ጠቅላይ ሚኒስትር ዶክተር አብይ አህመድ ከሶማሊያና ደቡብ ሱዳን ፕሬዝዳንቶች ጋር መከሩ። ጠቅላይ ሚኒስትሩ ከሶማሊያ ፕሬዝዳንት ሐሰን ሼክ መሐሙድ ጋር በጋራ ቀጠናዊ ጉዳዮች ላይ የተወያዩ ሲሆን በቀጠናችን ጸጥታና መረጋጋት ብሎም ልማትን ለማረጋገጥ ያለንን ጽኑ አቋም በድጋሚ አረጋግጠናል ብለዋል። በተመሳሳይ ከደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት ጋር የጋራ ቅድሚያ በሚሰጣቸው ጉዳዮች ዙሪያ ባደረጉት ውይይት በሀገራቱ መካከል ያለውን ትብብር ስለማጠናከር መምከራቸውን ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ መሶብ የአንድ ማዕከል ግልጽና ተደራሽ አገልግሎት የማረጋገጥ ቁርጠኝነታችንን የሚያንጸባርቅ ነው አሉ። ጠቅላይ ሚኒስትሩ በዛሬው ዕለት በ13 ተቋማት 107 የከተማ አስተዳደር አገልግሎቶችን የሚሰጠውን የአዲስ መሶብ የአንድ ማዕከል አገልግሎት አስጀምረዋል። የአንድ ማዕከል አገልግሎቱ ከፌዴራል ወደ ክልሎችና ከተማ አስተዳደሮች እየተስፋፋ መሆኑንም ጠቁመዋል። አዲሱ ዓመት የዴሞክራሲ ባህል ግንባታችንን በማጎልበት የኢትዮጵያን እመርታ ወደ ላቀ ደረጃ የምናሸጋግርበት ይሆናል ሲሉ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ። አፈ ጉባኤው አዲሱን ዓመት አስመልክተው ባስተላለፉት የእንኳን አደረሳችሁ መልእክት በዓሉ የብሔር ብሔረሰቦች የላብና የደም አሻራ የሆነው ታላቁ የኢትዮጵያ ህዳሴ ግድብ በተጠናቀቀበት ማግስት የሚከበር መሆኑ ልዩ ትርጉም አለው ብለዋል።